ኢየሱስ ጌታ። አረ ኢየሱስ ጌታ። እኔ አሜን በሉ ነው ዋናው point። አሜን ነው። ኢየሱስ ጌታ። እንደ ወጣት ፈታ ብለን፣ የእግዚአብሔር ቤት ደግሞ የነፃነት ቤት ነው። አንዳንድ ሰው አለ፣ ይቅርታ እዚህ ማዕከል አላችሁ ማለት ነው። ጉባኤ መካከል ሆኖ ምንም አይነት ካጠገቡ የሚለው ሰው ግን ያሸማቅቀዋል። ኢየሱስ ጌታ ነው ምናምን ሲል አያፍርም እንዴ ምናምን የሚል ሰው አለ። እናንተ እንደዚህ ስላልሆናችሁ ጌታ ይባርካችሁ። እስኪ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለሆነ እኮ ነው፣ መፈክር አይደለም ይሄ። ይሄ ደርግ የሚያስብለው መፈክር ነበር። እሱ ማለት አይደለም። ይሄ ሊሆን የምንመኘውን ነገር አይደለም እያለን ያለ። ኢየሱስ ጌታ ስለሆነ፣ already ጌታ ስለሆነ ጌታ ነው እንላለን። አረ ኢየሱስ ጌታ ነው። ሃሌሉያ። ወደ እግዚአብሔር ቃል ከመሄዴ በፊት አንድ ነገር ልበላችሁ እንሄዳለን። ትናንትና ቦክስ ነበር። ቦክስ አታ የሚደባደብ እና ቦክሱ ላይ ሁለቱ ሰዎች ሲደባደቡ አንድ ነገር አስተዋልኩ። እነዚህ ሰዎች ለገንዘብ አይደለም የሚደባደቡት። ለገንዘብ ቢደባደቡ ብዬ አስባለሁ። በቃ ህይወት ምጥ ነው የምትሆንላቸው። ህይወት በቃ ያ ወስዶ ይነርተዋል ይነርተዋል እና እንዲህ ይላል። አሁን ይሄ እንጀራ ነው፣ ገብታችኋል? ለእንጀራ ከሆነ እንጀራ ነው። ሰዎቹ እንደዛ አሪፍ ቦክሰኛ ያደረጋቸው ለስፖርቱ ያላቸው ፍቅር። እየሰማችሁ ነው። ለምን ስፖርቱን አመጣ ብላችሁ ብትጠይቁኝ ክርስትና አሪፍ የሚያደርገው፣ ገብታችኋል፣ ሊሆንልን ያለውን ነገር አስበን የምንሄደው ጉዞ ሳይሆን ክርስቶስን መውደዳችን። ለዚህ ነው ጳውሎስ ሲናገር ክርስትና በየዕለት ዕለት ኑሯችን training እንድናደርግ ሲያመሳስልልን ከስፖርት ጋር አመሳስሎ አስቀመጠን። ስጋን ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን ለብዙ፣ ለአሁኑም ዓለም ለሚመጣውም ዓለም ይተርፋል ብሎ ተናገረ። ምን ማለት ነው? እግዚአብሔርን መምሰል በየዕለቱ የምንለማመደው ነገር ነው። አንድ ክርስቲያን ግዴታ ሆኖበት ከጸለየ እሱ ጋር ችግር አለ። የእግዚአብሔር ፍቅር የገባው አይቷቸው ደስ ብሎ ከእግዚአብሔር ውጪ ሕይወት የለም፣ ከእግዚአብሔር ውጪ ሰላም የለም ብሎ በየዕለቱ የእግዚአብሔርን መንገድ የሚጠረጥር ሰው ግን እሱ የሚያደርገው ነገር ሁሉ ደስ ይለዋል። ካላደረገ ነው ህመም፣ ካልጸለየ ነው ህመም። እየሰማችሁ ነው? የእግዚአብሔርን ቃል ገልጾ ካላነበበ ነው ህመም። እነዚህ ሰዎች ሄዳችሁ ብትጠይቋቸው እኔ በስፖርት ልምምድ ውስጥ ትንሽ ጊዜ አሳልፌያለሁ። ሳይሰሩ ሲቀራቸው ያማቸዋል። ሳይሰሩ ሲቀሩ፣ ስፖርት ካልሰሩ በቀን ውስጥ ቅር ይላቸው። በቃ ደማቸው ውስጥ ገብቷል ነገር። እግዚአብሔር እንደዚህ አይነት ሰዎች ያደርጋል። ክርስትና ውስጣችን ደማችን የሚቀር ሰዎች ያደርጋል። የሆነ ነገር ፈርተን ካልጸለይኩኝ እኮ ዛሬ ስወጣ እጋጫለሁ፣ ካልጸለይኩኝ እኮ ዛሬ ከሰው ጋር እጣላለሁ ምናምን ብለን ሳይሆን እግዚአብሔርን ካላየሁት፣ ፊቱን ካላየሁት እንዴት እውላለሁ? እግዚአብሔርን ካልነካሁት፣ ካልጸለይኩ፣ ድምፁን ካልሰማሁ እንዴት እውላለሁ? እንዴት እውላለሁ የሚል ማንነት እግዚአብሔር ውስጣችን ውስጥ ያስቀምጣል። አለበለዚያ ክርስትና እኔ እኮ ካልጸለይኩኝ ቀኔ ላይ ችግር ይፈጠራል። ስለዚህ የግድ መጸለይ አለብን ብለን ስንንበረከክ እንዴት እንደሚያስጠላ። ሀዲዱን የሳተ ባቡር ነው የሚሆነው። መሬቱንም ይጎዳል፣ በፍጥነቱም አይሄድም። ችግር ነው ወገኖች። እግዚአብሔር ምስክር፣ እኔ በገዛ ሕይወት ያየሁትን ነገር ነው የምናገር። ክርስትና ግዴታ ሲሆን ችግር ነው። ቃል ማንበብ ግዴታ ሲሆን ችግር ነው። እግዚአብሔር ፍቅርን ይጨምርልን። ፊቱን ሳናይ እንዴት እንውላለን? ድምፁን ሳንሰማ እንዴት እንውላለን? አረ ኢየሱስ ጌታ ነው። ፊቱን ሳናይ አንውልም። ማነው እንደዚህ አይነት ረሃብ እንዲገባበት የሚፈልግ? እስኪ አንድ ሰው በእግሮቹ ይቁምና ጌታ ሆይ ይበል። ቁሙ በእግሮቻችሁ። ጌታ ሆይ፣ ይህንን ረሃብ ጨምርበት፣ ይህንን ጥማት ጨምርበት፣ ፊትህን እንድንሻ፣ ያላንተ እንዳንውል፣ ያላንተ እንዳንኖር እግዚአብሔር፣ ድምፅህን ሳንሰማ ሳንወጣ እግዚአብሔር፣ ድምፅህን ሳንወጣ ሳንሰማ እንዳንገባ እግዚአብሔር፣ ዛሬ በኢየሱስ ስም አንተ መራብ ይግባበት። እናንተ ጽድቅን የምትራቡ ብፁዓን ናችሁ፣ ትጠግባላችሁ እንደሚል ዛሬ እግዚአብሔር ራበን እግዚአብሔር፣ ራበን እግዚአብሔር፣ ረሃብ ይግባብን እግዚአብሔር፣ ያንተ ልዩ ጥማት ይግባብን እግዚአብሔር ሆይ። Church የምንመጣው ተገደን አይሁን እግዚአብሔር ሆይ። አስራት የምንከፍለው ተገደን አይሁን እግዚአብሔር ሆይ። መባችንን የምንሰጠው ተገደን አይሁን እግዚአብሔር ሆይ። ያለ ፍቅር የሆነ ክርስትና ከኛ ላይ ይነሳ በኢየሱስ። ያለ ፍቅር የሆነ መውጣት መግባት ከኛ ላይ ይነሳ በኢየሱስ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ስለ ቃል እግዚአብሔር ሆይ እየመከርከን ስላለ፣ ስለ መንፈስ በዚህ ስፍራ እያረሰረስከን ስላለ እናመሰግንሃለን። ክብርን ለአንተ እንሰጣለን። እኔን ታናሹን ባሪያን አስብ። ቃል በኢየሱስ ስም በእያንዳንዳችን ልብ ላይ ይብራ። በኢየሱስ ክርስቶስ ስም ጨለማ የሆነ ነገር ይገለጽ። በቃል ብርሃን ይገለጽ። ያንተ ረሃብ በኢየሱስ ስም ይግባብን። ስለምትረዳን እየረዳን ስላለ እናመሰግንሃለን። ክብር ሁሉ ለስምህ ይሁን በጌታ በኢየሱስ ስም። ለነገሩ ዛሬ የምናገርበት ሀሳብ ውስጤ ላይ በጣም ስለደመቀ ነው መሰለኝ ስለ ስፖርቱ እየተናገርኩ ወደ የምናገርበት ሀሳብ ገባ። ኢየሱስ ጌታ። አረ ኢየሱስ ጌታ። የእግዚአብሔርን ቃል ወደ የማቴዎስ ወንጌል ምዕራፍ 22 እንገልጻለን። ኢየሱስ ጌታ። እግዚአብሔር ሰሞኑን በጣም ልቤ ላይ ሲናገር የነበረው ነገር አለ እና ያንን ነገር ከእናንተ ጋር ለመከፋፈል ፈቃደኛ ነኝ። ኢየሱስ ጌታ ነው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 34 ጀምሮ ያለውን ቃል አነባለሁ። ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ፣ ከሕግ ማናቸይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ዛሬ የምንነጋገርበት ሀሳብ የሕግ መስቀያ ነው። የማታውቁትን ሀሳብ እናገራለሁ ብዬ አላስብም፣ ግን አንድ ነገር አለ። እግዚአብሔር በቃሉ ዛሬ ወደ እያንዳንዳችን ልብ ይገባል።
አሜን።
እግዚአብሔር በቃሉ ወደ እያንዳንዳችን ልብ ይመጣል።
አሜን።
እዚህ ክፍል ላይ የምንመለከተው ፈሪሳውያን የሚባሉት ኢየሱስ ክርስቶስ ሰዱቃውያንን ዝም እንዳሰኛቸው ሰምተው መጡ እና ፈሪሳውያን የሚባሉት ሊቆች አሏቸው። በመካከላቸው ሕግን ጠንቅቀው የሚያውቁ ሊቆች አሏቸው እና እሱ ማን ነው የሚል መንፈስ ነው አመጣጣቸው። እንዴት ሰዱቃውያንን ዝም አሰኘ? እስኪ እኛን ይሞክረን አይነት ነገር ነው። መጡና ሰዱቃውያን ዝም እንዳሰኘ ሰምተው መጡና ጥያቄ ጠየቁት። የትኛይቱ ትእዛዝ ፊተኛ ናት ብለው ጠየቁት። ኢየሱስ ክርስቶስ መለሰላቸው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ። ሰውየው ትክክል እንደተመለሰለት አውቁ። ወረድ ብላችሁ ስትመለከቱት አሁን ለሰዎቹ የመለሰው መልስ እንተውና ኢየሱስ ክርስቶስ የተናገረውን ቃል ወስደን ለራሳችን እናደርግ። አሜን ነው። ብዙዎቻችን በዚህ ምድር ላይ እግዚአብሔርን እንወዳለን። የመጀመሪያ ሰው ሁለት ትእዛዝ ነው። ይሄ የትእዛዛት ሁሉ መስቀያ ማንጠልጠያ ነው፣ ተሰቅለዋል፣ ሕግጋቶች ሁሉ በእነዚህ ቃሎች ላይ ተሰቅለዋል ብሎ ካለ በኋላ ይህንን ቃል ሲያሳይ አንደኛው ጌታ አምላክን በፍጹም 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 ውደድ፣ ፍጹም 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 ይላል። በሙሉ ልባችን እግዚአብሔርን ስለመውደድ፣ በሙሉ ሀሳባችን፣ በሙሉ ነፍሳችን ስለመውደድ። ይህንን ቃል እያሰብኩኝ አንድ ነገር ትዝ አለ። የሆነ partial ያልሆነ፣ በከፊል ያልሆነ መውደድ ገብቷችኋል? በከፊል የሚተው ሳይሆን ሙሉ ለሙሉ የሚወድ፣ እግዚአብሔር ያለው ሙሉ ለሙሉ ለማድረግ የተዘጋጀ ማንነት። አሁን በቃሉ ሁላችንም ራሳችንን እንድንመለከት ነው የምፈልገው። ሁላችንም ራሳችንን እንድንመለከት ነው የምፈልገው። እስከ የት ድረስ ነው እግዚአብሔርን የምንወደው? እስከ የት ድረስ ነው ለእግዚአብሔር የምንታዘዘው? ሳኦል የሚባል ንጉሥ አንድ ጊዜ እግዚአብሔር መጣና አማሌቃውያንን ፈጽመህ አጥፋቸዋል። ከዛ አጥፍተሃል ሲባል አዎ አጥፍቻለሁ። አጥፍተሃል? አዎ። ይህ የምሰማው ድምፅ ምንድን ነው ሲለው አይ ከኔ ጋር የሄዱት ሰዎች ለእግዚአብሔር መስዋዕት ይሆናሉ ብለው የሰቡትን አምጥተናል። መስዋዕት ልናደርግለት ለእግዚአብሔር ልናመሰግነው የሚወደውን ነገር ልናደርግለት አምጥተናል ሲለው ባሪያው እዛ ጋር የተናገረው ቃል ሁላችሁም ስለምታውቁ ወደዛ ላይ መታዘዝ ከመስዋዕት ይበልጣልና እንዲህ እንዳብሎ ተናገረ። አንድ ነገር ገባኝ። አያችሁ እኛ እግዚአብሔር ግደሉ ያለን ነገር እንገድል እንገድል እንገድልና የሆነ የሰፋ ነገር ጋር ስንደርስ አይናችን ይራራለታል፣ ልባችን ለዛ ነገር ያዝናል። ይሄ ወፈር ያለ ነገር የ1,000 ብር ሙስና ተቀበል ስንባል ጌታ አይወደውም ምናምን እንላለን። ወደ 10,000 ብር ሲጠጋ ትንሽ እናንገራግራል። 100,000 ብርማ ሲሆን ጭራሽ እግዚአብሔር ላይ ታሰብ ይዳዳል። እግዚአብሔር ከዚህ ህይወት ያድን። ሙሉ ለሙሉ መሰጠት፣ ሙሉ ለሙሉ እግዚአብሔርን ማምለክ፣ በሙሉ ልብ እግዚአብሔርን መውደድ ማለት ይሄ ማለት ሳንቆርጥ ሳንከፋፍል ከኋላ ኪሳችን የሆነ ነገርን ሳናስቀምጥ በሙሉ ለእግዚአብሔር መሰጠት ማለት ይሄ ማለት እውነት ነው። እግዚአብሔርን እንወዳለን፣ ግን መጠኑ ይሄ ነው ወይ? እግዚአብሔርን የምንወድበት መጠን ይሄ ነው ወይ? ተነሱ ጸልዩ ስንባል እንጸልያለን። እግዚአብሔርን የምንወድበት መጠን ይሄ ነው ወይ? ነው ወይ? እንዲህ ነው ወይ? ፍቅር የገባን እንደዚህ ነው ወይ? መሰጠት የገባን እንደዚህ ነው ወይ? አምልኮ የገባን እንደዚህ ነው ወይ? እግዚአብሔርን የምናመልከው እንደዚህ ነው ወይ? እሱን ነው መመርመር ያለብን። እግዚአብሔር ተዉ ያለንን ነገር የምንተወው እስከ ድረስ ነው። አሁንስ አያገባህም። ሁሉን ነገር ነግሬሃለሁ። በትዳሬ አያገባም፣ በስራዬ አያገባም። ስንት ብር እንደማገኝ ልትጠይቀኝ አይገባም ብለን የምንል ብዙዎች አለን። እግዚአብሔር የማያገባው part የለም። እግዚአብሔር የማይደርስበት የህይወት ክፍል የለንም። እግዚአብሔር በሁሉ ነገራችን ይወረሳል፣ ይወርሰናል፣ ይገዛናል። ሁለንተናችንን ይገዛል። ለዚህ ነው ጳውሎስ ሲናገር ከዚህ በኋላ የምኖረው ህይወት የኔ ህይወት አይደለም፣ በእኔ የሚኖረው እሱ ኢየሱስ ክርስቶስ ነው። ፊተኛይቱ ትእዛዝ ምንድን ነው? በፍጹም ልብ፣ በፍጹም ማንነት፣ በፍጹም ህይወት እግዚአብሔርን መውደድ። አሜን ነው። አሁን ሁለተኛው የምናገርበትን ሀሳብ ሁለተኛው ቁጥር ላይ እሱ ነው ዋና መናገሪያ። አሜን ነው። ምክንያቱም የዘመኑ ክርስቲያን እግዚአብሔርን በመውደድ ችግር የለበትም። እንደነገርካችሁ መጠን ጋር የመውደድ መጠኑ ጋር ችግር እኔን ጨምሮ ማለት ነው። እኔ ራሴን እያወጣሁ ነው። መጠኑ ጋር እስከ ድረስ ነው እግዚአብሔር የምንወደው። Limit ሊኖረው አይገባም። እግዚአብሔርን መውደድ የሚባለው ነገር ገደብ ሊኖረው አይገባም። ፍጹም ማለት ፍጹም ነው። እግዚአብሔር ይርዳል። ሁለተኛው ሀሳብ ግን ወንድሞቻችንን ባልንጀራችንን እንደ ነፍሳችን የምንወድበትን ሀሳብ ነው መናገር የፈለኩት። ሰሞኑን ሰምታችኋል። ወደ ቃሉ ውስጥ ከመግባቴ በፊት አይሲሶች እያረዱ እንደሆነ ሰምታችኋል። እና ከዛ ተነስቶ ነው እግዚአብሔር ብዙ ነገር ያስተማር። አንድ አይሲስ ሊያርደው ሊታረድ ማለት ነው። ክርስቶስን አልክድም ብሎ ሊያርደው እየታረደ ሄዶ ተንበርክኮ ባህር ላይ በውስጡ ስለሚያርደው ሰው ጥላቻ የሞላበት ይህ ክፉ አረመኔ ምናምን ብሎ በጣም ከሚባለው በላይ ጥላቻ የሞላበት ሰው ማለት ነው። ነገር ግን ክርስቶስን አልክድም ብሎ የሚታረድ ሰው፣ ይሄ እንግዲህ ያሰብኩትን ነው። እግዚአብሔር ለዛ ሰው ዋጋ ይሰጠዋል ብዬ አስብ። ከዛ ተነስቼ ነው የምናገርበትን ሀሳብ የምናገር። ብዙ ሰዎች የታረዱትን ሰዎች መዳንና አለመዳን በሚከተሉት ሃይማኖት ሊወስኑ ፈለጉ። እኔ ሃይማኖቱ ግድ የለኝ። ኢየሱስ ክርስቶስ የሆነ አይነት ሃይማኖት እንዲተክል አይደለም ወደ ምድር እድል ስላልፈቀደለት፣ chance ኡን ስላላገኘ እንጂ የያዘውን ቢላ ቀምቶ ቢገለው ደስ የሚለው ሰው ቢታረድ መንግስተ ሰማይ ይገባል ወይ? ከኔ ጋር ናችሁ? ይገባል ወይ ብዬ አስብ። የእግዚአብሔር ቃል ይህንን ዛሬ ያበራልናል። ኧረ አሜን። የእግዚአብሔር ቃል ዛሬ ይህንን ያበራልናል። ስለዚህ ለመዳናችን ስሞት እወርሳለሁ አልወርስም ብለን እንዳንፈራ ሆነን እንወጣለን። አረ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። የሆነ ሃይማኖቱ ስለገባ ወንድሜ የዘላለም ሕይወት እንደምትወርስ ከተሰማ ተሳስተሃል። የዘላለም ሕይወት የሚወረሰው በአካሄድ ነው። ቀጥለህ ብለህ መሄድ አለ። እዛ መስመር ውስጥ ግን መሆንን ራስን መፈተሽ ትችላለህ። በቃል፣ በእግዚአብሔር ቃል እዛ መስመር ውስጥ ሰዎች የሚደርሱበት የዘላለም ሕይወት የሚባለው ነገር ግን መድረስህን እርግጠኛ መሆን ትችላለህ። መስመርህን ስትፈትሽ እዛ ላይ ነው ወይ ያለ? የቆምክበት መስመር እሱ ነው ወይ? እንደ ነፍስህ ውደድ ይላል መጽሐፍ ቅዱሳችን። በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ እንደዚህ የሚል ቃል፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። እኛ የምናውቃቸው ለዚህ ነፍስ የሚገሉት የሚያርዱትን ማለት፣ እግዚአብሔር ደግሞ ነፍሰ ገዳዮች ብሎ የሚያውቃቸው ምናልባት የሚታረዱትን ነው። አላችሁ አይደል? ምን ማለት ነው? ነፍስ መግደል ማለት ደም ማፍሰስ ብቻ አይደለም። በእግዚአብሔር እይታ ወንድምን መጥላት ማለት ነፍሰ ገዳይ ነው። እዚህ ክፍል ላይ ስንመለከተው ደስ የሚለኝ ወንድሙን የሚጠላ ካለ አንዳንዶቹ ወይም ብዙዎቹ ወይም ጥቂቶቹ አይልም። ነፍስ የሚጠላ፣ ወንድሙን የሚጠላ ሰው ሁሉ፣ እስኪ ሁሉ በሉ፣ ሁሉ፣ ወንድሙን የሚጠላ በሙሉ በእግዚአብሔር እይታ ነፍሰ ገዳይ ነው። እንዴ፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። Okay፣ እሺ እንቀጥል። ነፍሰ ገዳይ ሁሉሳ ምንድን ነው ስትሉ የዘላለም ሕይወት አይወርስም። እነዛ አይሲሶቹ ናቸው ማለት ነው። አሁን ክርክር አለ፣ ኃይለኛ ክርክር በቃ በሰው ዘንድ አይሲሶቹ ናቸው የማይወርሱት ነው። እኔ እላችኋለሁ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ከሆነ የእግዚአብሔር መንግሥት አይወርስም ይላል ቃሉ። ያረዱ ሰዎች አይደሉም፣ ደም ያፈሰሱ ሰዎች አይደሉም። የእግዚአብሔርን መንግሥት የማይወርሱት፣ የዘላለም ሕይወት የማይኖራቸው ነፍሰ ገዳዮች ናቸው እኮ። እነሱ ናቸው የሚጠሉት፣ ወንድማቸው የሚጠሉት። ኢየሱስ ጌታ ነው። ይሄ ቃል፣ ይሄ የተናገርኩበት ሀሳብ ከእናንተ የተሰወረ እንዳልሆነ አምናለሁ። ስለዚህ ወንድማችን የሚለው ጋር እንሂድ። ማነው ወንድማችን? ማነው ወንድማችን? እግዚአብሔር እንድንወደው የነገረን ወንድማችን ማነው? ኢትዮጵያዊ ነው። ኢትዮጵያ ነጩ የምጠራ እሱ ወንድማችን ስላልሆነ ችግር የለም። ወይ በእናት በአባት የምንዛመደው የቤታችን ወንድም ነው። እየጠየኳችሁ ነው ወይ አይደለም? Okay፣ እሺ፣ በቃ ላቀራርብላችሁ ትንሽ። ጴንጤ ጴንጤ ነው ወንድማችን አይደል? እና ወንድማችን okay፣ እሺ፣ ጴንጤ አይደለም። አዎ፣ በቃ መወለድ ቋንቋ ስለሆነ መቶ መልካም የሚያደርግልኝ ሰው፣ በችግር የሚመጣ በደስታ የሚመጣ ጥሩ የሚያደርግልኝ ሰው እሱ ነው ወንድሜ በቃ ምናምን ብለን እንቀመጣለን። ይሄም አይደለም እንደማትሉኝ እርግጠኛ ነኝ። አይደል? ማነው የእግዚአብሔር ቃል ወንድም የሚለው? ኢየሱስ ጌታ ነው። ይህንን ነው በቃሉ የምንመለከተው። አንድ ሰው እንደዚህ አይነት ጥያቄ ነበር። መጽሐፍ ቅዱሳችንን ቶሎ ብለን ወደ ሉቃስ 10 እንገልጻለን። ኢየሱስ ጌታ ነው። ሉቃስ 10 ከ25 እስከ 37 አንድ ቃል አለ። ማሻዳያስ ሃሌሉያ! አረ ኢየሱስ ጌታ ነው። በጌታ በኢየሱስ ስም አነበዋለሁ። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ፣ የዘላለም ሕይወት እንድወርስ ምን ላድርግ አለው። ምን የዘላለም ሕይወት እንድወርስ ምን ላድርግ? ጥያቄ ምንድን ነው? አሁን በየትኛውም ዘመን ያለ ጥያቄ ሰው የዘላለምን ሕይወት መውረስ ይፈልጋል።
ለዚህ ነው የሆነ አይነት ሃይማኖት ውስጥ ይገባና ይደበቃል። በዛ ሃይማኖት ውስጥ መገኘቱ የዘላለም ሕይወት እንደሚሰጠው ሰው ሁሉ ያምናል። ብዙ ሰው፣ እኔ አሁን የገጠመኝ ሰው በሙሉ የሆነ ሃይማኖት ውስጥ ገብቶ ቅርቅር ማለቱ የዘላለምን ሕይወት እንደሚወርስ ነው። ይሄ ሰውዬ ሕግ አዋቂ ነው። ጥያቄ ግን አለ። የዘላለምን ሕይወት እንድወርስ ምን ላድርግ? 26ኛው ቁጥር፣ እርሱ በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱ መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስህ፣ ይህን አድርግ በሕይወትም ትኖራለህ አለ። እውነት ነው የመለስከው፣ እውነት ነው የተናገርከው። ይህንን ሄደህ አድርግ፣ ከዛስ በሕይወት ትኖራለህ። አሁን በዘመናችን ሰዎች ያለማወቅ ችግር የለባቸው። የማናውቀውን ነገር አይደለም እዚህ ቦታ ላይ በየጊዜው እግዚአብሔር መጥቶ የሚናገር። ብዙዎቹ የምናውቃቸው ነገሮች ናቸው። አንዳንዶቹን ከልጅነታችን ጀምረን እያነበብን ያደግነውን ነገር ነው እግዚአብሔር ደግሞ ደጋግሞ የሚናገርባቸው። ለምንድን ነው ብሎ ቢባል ያለማወቅ ችግር ሳይሆን ያወቁትን ያለመኖር የኃይል ማጠር ችግር ነው ሰው ላይ ያለው። ሂድና አድርግ፣ ታውቃለህ፣ እኔ ለምን ትጠይቀኛለህ? የዘላለምን ሕይወት ለመውረስ ምን ማድረግ እንዳለብን ጠንቅቀህ ታውቃለህ። ሂድና አድርግ ሲለው ሌላ ሰው ሌላ ጥያቄ አለበት። ቀጥለን እንመለከታለን። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀረውም ዘይትና የወይን ጠጅ በቁስሉ ላይ አፍስሶ አሰራቸው። በራሱም አህያም ላይ አስቀምጦት ወደ እንግዶች ማረፊያ ወሰደው፣ ጠበቀው። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በኋላ የምትከስረው ሁሉ እኔ ስመለስ እከፍልሃለሁ አለው ይላል የእግዚአብሔር ቃል። ካህን ማለት በእግዚአብሔር እይታ ወይም በዛ ዘመን ምን ማለት እንደሆነ አልናገረውም። ሌዋዊ ማለት ምን ማለት እንደሆነ ሁላችሁም ታውቁታላችሁ። በእግዚአብሔር የተመረጡ ሰዎች፣ የእግዚአብሔር አገልጋዮች፣ ለእግዚአብሔር ሕዝብ ነን የሚሉ ሰዎች፣ ገብቶ የሚያስቀድስ፣ ከራሱ አልፎ ሕዝብን የሚያገለግል ወይም በዘመኑ ቋንቋ ፓስተር ወይም ቄስ ወይም ሌላም ነገር ስያሜ ልትሰጡ ትችላላችሁ። ይሄ ሰውዬ አይቶት ገሸሽ ብሎ አለፈ፣ እንዳላየ አለፈ። ግን ምኑ ነው? ወንድሙ ነው። ወንድሙ የሚያውቀው እሱ ከእናቱ የተወለደው የአባቱን ልጅ ሊሆን ይችላል። ወንድሙን የሚያውቀው እሱ የሀገሩን ሰው ሊሆን ይችላል። ይሄ ልዩ ወገን ግን መጥቶ ሳምራዊ ለዛ ሰው አዘነለት ይላል። ሰውየው ምን ሲል ነው ይህንን ምሳሌ ነገር? ራሱን ሊያጸድቅ ወዶ። ራሱን ሊያጸድቅ ወዶ ማለት እኔ ጌታ ገብቶኛል፣ እኔ ብርሃን በርቶልኛል፣ እኔ የኢየሱስ ነኝ ማለትም ሊሆን ይችላል። ስለዚህ ወንድምን ግን አለማወቅ ማለት ነው። የተጎዳ የተደበደበ አለ። ይህ ድብደባ አካላዊ ላይሆን ይችላል። መንፈሳዊ ድብደባ ያለባቸው፣ ልትቀርቧቸው የማይሰጧችሁ፣ በጠረናቸው የሚጋፉ፣ በአደባባይ ላይ የወደቁ፣ የሰው ያለ ማን ይደርስልናል ብለው የሚሉ አሉ በውጪ። እሱ ወንድም ነው፣ እመንም አትመንም ወንድም ነው። እዛ ቦታ ላይ በሰይጣን ቁጥጥር ስር ሆኖ ወንድምህን ያረደው እሱ ወንድም ነው።
የራሱ እሱ ላይ የደረሰው ነገር ነው። ስራችን ቦታ ላይ አንድ ሰው ተንኮል ቢያስብብን እሱ ተንኮለኛ እግዚአብሔር ይገልጠው እንላለን፣ ይንቀለው፣ ይፈትነው እንላለን። ሊያስብ በማይገባው አቅጣጫ አእምሮ እንዲያስብ ያደረገው የዚህ ዓለም ገዢ የሚባል ሰይጣን አለ። እሱን ነው መቀጥቀጥ። ወንድማችን ግን ሊያሳዝነን ይገባል። እንደዚህ አልተፈጠረም፣ እንዲህ አልሆነም፣ እንዲህ አልነበረም። እግዚአብሔር ሰውን በምሳሌያችን እንደ እኛ እንፍጠር ሲል፣ በመልካችን እንደ ምሳሌያችን እንፍጠር ሲል እንዲህ አልፈጠረው። የእግዚአብሔር መልክ ሊታይበት ነበር። ጠላት ገብቶበት አስተሳሰቡን አዛብቶበት ነው እንጂ ወንድማችን እንዲህ ማሰብ እንችላለን። ኢየሱስ ጌታ፣ ኢየሱስ ጌታ። ራስን አታጽድቅ። በቃ ራስን አታጽድቅ። ተው። ለዛ ሰው ግን ለወደቀ ለተደበደበ ሰው እዘንለት ነው የሚለው ኢየሱስ ክርስቶስ። እዘንለት፣ ራራለት። በቃ እኔ እኮ እንደዚህ፣ እኔ እኮ እንደዚያ ምናምን የሚባል ነገር የለም። አይደለም። በምድር ላይ ለፍተን ጥረን ያገኘነው ዲግሪ ሊሆን ይችላል፣ ገንዘብ ሊሆን ይችላል። እሱም ተው። በመንፈሳዊ ዓለም እንኳን ልዩ ወገን ያደረገ፣ ካህን ያደረገ፣ ሌዊ ያደረገ፣ ምርጥ ያደረገ ነገር እንኳን እንደ ልዩነት ሳትቆጥረው ከዛ ሰው ጋር ሄደህ የዛ ሰው ሕመም ልትካፈል ይገባሃል። ያን ሰው ልትጋራው ይገባሃል። ከወደቀበት ልታነሳው ይገባሃል። አሁን ስለ አካላዊ ድብደባ ነው የምነግራችሁ። በወንበዴዎች እጅ ወደቀ ሲል ኢየሱስ ክርስቶስ እነዛ ወንበዴዎች እኛ እንደምናስበው የዘመኑ ማጅራት መቺዎች ምናምን አይደሉም። ወንበዴ ማን ነው? ሌባው ማን ነው ብላችሁ ጠይቁ። ሰይጣን። በሰይጣን እጅ የወደቀ፣ በሰይጣን እጅ ሳይፈልጉት ገብተው በቃ የሚጫወቱባቸው። ለዚህ ነው ጳውሎስ ሲናገር እናንተ በዓለም ሳላችሁ ይገዛችሁ የነበረ የአለቃ መንፈስ ከዛ ከወጣችሁ በኋላ እናንተን ያደርጋችሁ እንደነበረ በእነዛ ሰዎች ላይ ስለሚያደርግ ጠንክራችሁ ተቃወሙት ይላል። የአለቃ መንፈስ ሰዎችን እየጠመዘዘ ወደማይፈልጉበት ቦታ የሚወስድ ነው። ጠንክረን እንዋጋው። ግን መጽሐፍ ቅዱስ ያዘናል። ፍቅር ማለት ይሄ ነው። የኔ ጉዳይ አይደለም። እሱ ሌባ ቢሆን እኔ ምን አገባኝ? እሱ አሺሻም ቢሆን እኔ ምን አገባኝ ልንል አልተጠራም። እውነቱ ይሄ ነው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። የዘላለምን ሕይወት ለመውረስ ካህን መሆን በራሱ በቂ ነው። After all ኢየሱስ ክርስቶስ እዚህ ጋር ምን እየተናገረ ነው ብላችሁ ብትጠይቁ፣ ሰውየው ቁጥር 22 ላይ ቢጠይቁ የዘላለምን ሕይወት እወርስ ዘንድ ምን ላድርግ? ኢየሱስ ደግሞ ለወንድም እንደዚህ አድርግ ሲለው ጊዜ ወንድም after all የሚናገሩ እዚህ ላይ ካህን ብትሆን የዘላለምን ሕይወት ትወርሳለህ ማለት አይደለም። ምክንያቱስ ባልንጀራህን ውደድ፣ እሱን ስታደርግ የዘላለም ሕይወት ትወርሳለህ። ይሄ ካህኑ ምን አለ? አልወደደም። ምን አለ የሚለው ገሸሽ ብሎ አለፈ። ስለዚህ ሌዊ ብትሆንስ፣ ሌዊ ብትሆን ወንድምህን ካልወደድክ አትወርስም። እንዲህ ነው ለመውረስ ወንድምህን ውደድ፣ ካልወደድኩስ ምን ጥያቄ አለ? አትወርስም። ካልወደድክ አትወርስም። ኢየሱስ እንዴት እንደገባ ነው። ኢየሱስ ክርስቶስ ሲናገር እንደዚህ አለ። ይህችን ብቻ አንድ ዘር አለ ልትወድቅ፣ ልትሞት፣ ልትበሰብስ ይገባታል። ከዛ ብዙዎችን ታፈራለች፣ ባትሞትስ ብቻዋን ትቀራለች ብሎ ስለ ራሱ ሞት ተናገረ። ኢየሱስ ሲሞት የፈራው ፍሬ ነኝ ያለ ሰው እንደ ኢየሱስ መኖር አለበት። እኔ በኢየሱስ ነኝ የምለው እንደ ኢየሱስ ከኖርኩኝ ነው እንጂ ኢየሱስ ኢየሱስ ስላልኩኝ አይደለም። መጽሐፍ ቅዱስ ይህንን በግልጽ ይናገራል። በስምህ አጋንንት አላወጣንም ወይ? በስምህ ሽባ አልተረተርንም ወይ ይሉኛል። እኔ ግን እላችኋለሁ ከቶውንም አላውቃችሁም ይላል። እመጣበታለሁ። ኢየሱስ ጌታ። ስለዚህ ስማችን ሳይሆን የተሰጠን ስሜ ጴንጤ፣ ኦርቶዶክስ፣ ፓስተር ምናምን የሚለው ስም ሳይሆን ምግባራችን ነው የክርስቶስ ለመሆናችን ማረጋገጫ። በኢየሱስ ክርስቶስ ስናምን ዳግም ተወልደናል። ምን ሆነናል? ዳግም ተወልደናል። ምን ሆነናል? የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስንሆን ደግሞ በእግዚአብሔር ፍቅር መኖር አለብን። በክርስቶስ ኢየሱስ ማመን ማለት የእግዚአብሔር ልጅ መሆን ማለት ነው። የእግዚአብሔር ልጅ መሆን ማለት ደግሞ በእግዚአብሔር ፍቅር መኖር ማለት ነው። ልዩ መልክ የለም። ልዩ መልክ የለም።
እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ኧረ እግዚአብሔር ፍቅር ነው። ስለዚህ ይሄ ወንድማችን የምንለው just መልካም የሚያደርግልን የምናውቀው ብቻ ሳይሆን የማናውቀው እርዳታ የሚያስፈልገው ጭምር። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 43 እስከ 48 አንድ የሚገርም ቃል ይናገራል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል ብሎ ይጀምራል። ይህ በጣም እስራኤላውያን የሚወዱት ቃል፣ እኛም የምንወደው ቃል በዘመናችን አረ የሚወደው ማንም ሰው የለም። ልክ ነኝ? የሚወደው የሚጠላ እንጃ፣ የአእምሮ ችግር ያለበት ሰው ብቻ ነው። የእውነት ሁሉም ሰው አሁን ታክሲ ላይ ገብቼ የማላውቀው ሰውዬ ማለት ነው፣ እዚህ ታክሲ እዛ ኢትዮጵያ ምናምን ታክሲ ላይ ገብቼ ውይ ደስ አለኝ ልክፈልልህ ብዬ ታክሲ ልከፍልለት በቃ እጄን ስሞ ምናምን ወዳጁ ነው የሚያደርገው። ሁሌ ቢያገኘኝና ብከፍልለት ደስ ይለዋል። እውነት ውሸት? እና የሚወደድን መውደድ ችግር የለበትም። እና ይህን ቃል የሚወድህን ውደድ፣ ባልንጀራህን ውደድ፣ ጠላትህን ጥላ እንደተባለ ሰምታችኋል ሲላቸው እነሱ አዎ እኛም እንደዛ እያደረግን ምናምን ያሉ ይመስለኛል። አልጻፈም። ከ43 ጀምሮ ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካምን አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ኢየሱስ ጌታ ነው። ብዙዎቻችን የእግዚአብሔር ልጆች ነን ብለን ስንናገር አፋችንን ሞልተን እንናገራለን። እውነት ውሸት? አዎ እውነት ነው። የእግዚአብሔር ልጆች ነን። አይዟችሁ አትጠራጠሩ። በክርስቶስ ያመነ ሁሉ የእግዚአብሔር ልጅ ነው። እዚህ ክፍል ላይ ምን እንደሚል ታውቃላችሁ? ለእግዚአብሔር ልጅ ትሆኑ ዘንድ ከፈለጋችሁ ወይም በእኔ አማርኛ ምልክቱ የእግዚአብሔር ልጅ ነኝ ወይ የሚለውን ምልክት ማረጋገጫ ማወቅ ከፈለጋችሁ እግዚአብሔር ከሱ የተለየ መልክ ያለው ልጅ የለው። እግዚአብሔር ልጄ የሚለው የራሱ መልክ ያለው ይሄ እንትና ቀይ ቀይ ምናምን የሚለው መልክ አለው። የእግዚአብሔር ልጅነት መልክ አለው። የእግዚአብሔር ልጅነት መልኩ ይሄን ይመስላል ብሎ ነው የሚነግራችሁ። እሱ በኃጢአተኞችና በጻድቃን ላይ ፀሐይን ያወጣል ዝናብንም ያዘንባል። ለእሱ ልጅ መሆን ከፈለጋችሁ ኢየሱስ ጌታ ነው።
አሜን።
ለእሱ ልጅ መሆን ከፈለጋችሁ ጠላቶቻችሁን ውደዱ። ይገርማል። እና ካልወደድኩኝ ስትሉ እሱ ጋር ጥያቄ አለ። ልጅነትን እዛ ጋር መጠራጠር መብት ነው። ጠላትን የማትወድ ከሆነ መጠራጠር መብት ነው። የእግዚአብሔር ልጅ የምንሆነው ብቸኛው ነገር ጠላቶቻችንን ስንወድ እንጂ ከሆነ ሃይማኖት ወጥተን የሆነ ሃይማኖት ውስጥ ጥልቅ ስንላል እዛ የነበረ ማንነትም እዚህ መጥቶ ያስቸግራል። በሰዎች መካከል እንደውም ስንገባ የሆነ ጥሩ ነገር ይዘን መገኘት አለ። ከ44 እስከ 45 ያለው ቃል የሚናገር ይሄ ነው። ለእግዚአብሔር ልጆች መሆን ከፈለጋችሁ ጠላቶቻችሁን ውደዱ። እንደውም 46ኛው ቁጥር ላይ ምን ይላል? የሚወዳችሁን ብትወዱ ምን ዋጋ አላችሁ? ምን ማለት ነው? ዋጋ ቢሶች ናችሁ። ከንቱ ነው ጾማችሁ፣ ከንቱ ነው ጸሎታችሁ፣ ከንቱ ነው ሩጫችሁ። ዋጋ የሚባል ነገር የላችሁ። ዋጋ የላችሁ። ላደረጋችሁት ነገር ዋጋ ወይም የዘላለም ሕይወት ፈልጋችሁ ከሆነ እየኖራችሁ ያላችሁ በፍቅር እየኖራችሁ ካልሆነ ዋጋ የላችሁ፣ አይከፈላችሁ። እግዚአብሔር የሚከፍላቸው ሕዝቦች አሉ። እግዚአብሔር ልጆቼ የሚላቸው የክርስቶስን ኢየሱስ መልክ ያየባቸው ልጆች አሉ። እነዛ ይልቁንም ለሚገድሉን እንድንማልድ ይጠበቅ። ይሄ ከባድ ነው። ምን ይላል? ለሚገድሉን ሰዎች እንድንማልድ። ይህ ምልጃ ምንድን ነው ብዬ ስመለከት መጽሐፍ ቅዱሳችን ላይ በሉቃስ 23:34 ላይ ኢየሱስ ክርስቶስ ሲሰቀል ለሚገድሉት ሰዎች የማለደው ምልጃ፣ በሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስ ሲወገር ለሚገድሉት ሰዎች የማለደው ምልጃ ማለት ነው። ለሚገድሏችሁ ማልዱ። አያችሁ? አረ ኢየሱስ ጌታ ነው። እስኪ ለእግዚአብሔር ቃል እውቀት አንድ ጊዜ አሜን። ለእግዚአብሔር ቃል እውነት አንድ ጊዜ አሜን። አሜን ነው ፓስተር። ኢየሱስ ጌታ። ይህንን ነው እግዚአብሔር እየነገረን። አንድ ጊዜ መጡና ባለጠጎች ወደ እግዚአብሔር መንግሥት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይሻላል ሲላቸው ኢየሱስ ክርስቶስ ወይ እንደዚህማ ከሆነ ማንም ዋጋ የለውም ሲሉ ለሰው ማይቻል፣ አያችሁ፣ ለሰው ማይቻል፣ ለሰው ማይቻል አይሰማም። ለሰው ማይቻል እዚህ ጋር የሆነ ውስብስብ እያደረገብናል። Easy ነው፣ ትእዛዝ ቀላል ነው። ለምን ሲባል አሳያችኋለሁ እንዴት እንደምትወዱ፣ ችግር የለውም። በቃ እኔ ዋጋ የለኝም ምናምን፣ እኔ ፍርስራሽ ነኝ ምናምን፣ ቅራቅንቦ ነኝ ምናምን ብለን እንድንወጣ አይደለም የእግዚአብሔር ሀሳብ። ያንን አቅማችንን አውቀን በእግዚአብሔር አቅም ውስጥ ስንገባ ልዩ አቅም ይሰጠናል። ዛሬ ይህንን አድርገን ነው፣ ይህን አድርገን ነው። ዝም ብለን ቃል ፊደል ምናምን ሰብስበን አንወጣም። አምናለሁ እግዚአብሔር ቃሉን ሲልክ ይፈውሳል። እናንተ ሽባ ምናምን ቢፈውስ ነው ደስ የሚላችሁ። እግዚአብሔር ጥላቻን ይፈውሳል። እግዚአብሔር ወንድምን አለመውደድ የሚባል በሽታ ይፈውሳል። በቃሉ እውነት ይነቅለዋል። አረ ይነቀል በኢየሱስ ስም። ይንቀልልን እንጂ እስከ መቼ? በእውነት ይንቀልልን። የእግዚአብሔር መንፈስ ይህን ያደርጋል። እመኑ፣ እመኑ። እግዚአብሔር ምስክር ነው። የእግዚአብሔር መንፈስ ይህን ያደርጋል። ከዚህ በኋላ ምናልባትም እንዴት ይህን ሰው የወደድኩት ብላችሁ የምትሉበት ነገር ነው በእናንተ ላይ የሚፈጠረው እንጂ እንዴት ልውደደው ብላችሁ የምትጨናነቁበት አለ። ስታዩት የሚያንገሸግሻችሁ ሰው ይኖራል። ከሰው ጋር መኖር እኮ ከባድ ነው ምናምን ይላል ሰው። ገባ ፓስተር፣ ከሰው ጋር መኖር በጣም ከባድ ነው። ከሰው ጋር መኖር እንዳይከብደን እግዚአብሔር መንፈስና ጸጋ የሚባል ነገር አዘጋጅቶልናል። ክርስቲያን ማለት በሚታየው ነገር የማይሆን ማለት መጽሐፍ ቅዱሳችን እንደዚህ የሚለኝ ቃል። እስቲ ይህንን ፍቅር ከየት እናምጣው? አሁን ይህንን ወንድማችንን የምንወድበትን ፍቅር ከየት እናምጣው? ሮሜ 5:5 ላይ እንደዚህ የሚል ቃል። ሰው በቃ አልችልም ምናምን ብሎ ተስፋ ቆርጦ በጥላቻው እንዲቀጥል አይደለም እግዚአብሔር እንደዚህ የሚናገር። ይሄንን ቃል ስመለከት ሁሌ ደስ ይለኛል። የእውነት ማለት ነው። በቃ አእምሮ ውስጥ የተቀረጸ ቃል ነው የሚሆነው ሁል ጊዜ ማለት ነው። ሁል ጊዜ እኔም ሰው ነኝና ሰዎች አስቀይመው ቅያሜ የሚባል ነገር ልቤ ላይ ሊፈጠር ስል ይህንን ቃል ነው የማስበው። አሜን። ይህንን ቃል በማሰብ አቅምን ማግኘት ይቻላል። ለምን? ስላገኘው፣ አቅምን ስላገኘው ነው ብላችሁ ከፍ ብላችሁ ከአንድ ጀምራችሁ ማንበብ ትችላላችሁ። እኔ ግን ለሰዓት ብዬ አምስተኛው ቁጥር ብቻ ነው። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ሰማችሁ? በተሰጠን በመንፈስ ቅዱስ። ብዙዎቻችን መንፈስ ቅዱስን ተሞልተናል። እውነት ውሸት? ተሞልተናል። በልሳን እንናገራለን። ይህ መንፈስ ግን የሚያደርገው አንድ ነገር አለ። ኢየሱስ ጌታ። ይህ መንፈስ የእግዚአብሔር ፍቅር የሚባል ነገር በልባችን ውስጥ ይከታል። በልባችን ላይ የተሰጠ አንድ የማናውቀው ከሰብአዊ ማንነታችን ከሰብአዊ መረዳታችን ያለፈ ልባችን ላይ የሆነ አይነት ሙቀትን የሚፈጥር ልዩ ስሜት እንዲሰማን የሚያደርግ መለኮታዊ የሆነ የእግዚአብሔር አደራረግ አለ። ይህ የእግዚአብሔር መንፈስ መጥቶ ወንበር አስጥሎ ገልብጦ ብቻ የሚሄድ አይደለም። ይህ የእግዚአብሔር መንፈስ ሰው የሚወዱትን እንጂ የሚጠሉትን ሊወድ አይችልም። ሃሌሉያ። እዚሁ ክፍል ላይ የሚገርመኝ ቃል ተስፋው አያሳፍርም ይላል። ምን ማለት ነው? ምን ማለት ነው? ተስፋ አያሳፍርም። እኔ ሲገባኝ ይሄ ቃል እንዴት ገባኝ መሰለህ? ተስፋ አለ። ኢየሱስ ክርስቶስ ዮሐንስ 14 ላይ ምን አለ? እኔ እሄዳለሁ፣ በዛ ስፍራ አዘጋጅላችኋለሁ፣ ከዛ እመጣለሁ፣ ከዛ እወስዳችኋለሁ። አሁን ሁላችን ማራናታ ጌታ ሆይ ና የምንለው ቃል ከዛ የተነሳ እመጣለሁ ብሏል ኢየሱስ ክርስቶስ ይመጣል። ይሄ የተሰጠን ተስፋ ግን የማያሳፍረን፣ በእግዚአብሔር ፊት የሚያቆመን፣ በዚህ በመንፈስ ቅዱስ በተሰጠን በልባችን ላይ በፈሰሰው የእግዚአብሔር ፍቅር በምድር ላይ ሸብረብ ማለት ስንችል፣ በምድር ላይ እንደዚህ የማንኖር ከሆነ ተስፋው ሊያሳፍራችሁ ይችላል የሚል መልእክት አለ። መንፈስ ቅዱስ በልባችን ላይ የእግዚአብሔርን ፍቅር ከማስቀመጡ የተነሳ፣ በዛ ፍቅር ከመኖራችን የተነሳ የተሰጠን ተስፋ አያሳፍርም። ኧረ አሜን፣ አያሳፍርም። አፈር ይሆን እደግ ይሆን የሚባል ነገር እንዳይኖር ይሄ መንፈስ ቅዱስ በልባችን ላይ የሆነ ነገርን ፈጥሮ ማየት አለብን። አሜን ነው። ኢየሱስ ጌታ ነው። እኛ በእግዚአብሔር፣ እግዚአብሔር ደግሞ በእኛ መኖሩ ብቸኛ ማረጋገጫ በእግዚአብሔር ፍቅር ስንኖር ብቻ። እውነት ውሸት? መጽሐፍ ቅዱሳችንን ፈጠን ብለን ከዚህ በኋላ ሁለት ጥቅስ ልሰጣችሁ ነው። አንደኛ ዮሐንስ ምዕራፍ 4ን ይገልጻል። ምዕራፍ 4 ከቁጥር 16 እስከ 17። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ እግዚአብሔር በዚህ ከእኛ ጋር ተፈጽሟል። እርሱም እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ኢየሱስ ጌታ ነው። ብዙ ሰዎች የሆነ አይነት ችግር ውስጥ ሲገቡ፣ ክርስቲያኖችን ጭምር የሚፈሩት እግዚአብሔር ከኔ ጋር አለ የለም ነው። ፍቅር በእኛ ተፈጽሟል ካለ በኋላ ማረጋገጫው እግዚአብሔር ከእኛ ጋር እንዳለ እኛ በእግዚአብሔር እንዳለ ማረጋገጫው በፍቅር መኖራችን ነው። የምናደርገው ነገር በሙሉ በሙሉ በፍቅር ማድረግ አለ። እኔ የሆነ ሰው ፊት ስቀርብ ሰው ፊቴን ያያል፣ እግዚአብሔር ደግሞ ልቤን ያያል። ወይ እሱ እኮ ጥሩ ሰው ነበር። እኔ ለዚህ ነው ብዙ ጊዜ ከሰው ሀሳብ ጋር አልቆምም። አሜን። አትቁሙ ከሰው ሀሳብ ጋር። ልብንና ኩላሊትን የሚመረምር እግዚአብሔር። ሰዎች የሚያደርጉትን ነገር በምን መንፈስ እንደሚያደርጉት የሚያውቀው እግዚአብሔር ብቻ ነው። እግዚአብሔር ከዛ ሰው ጋር ነበረ ነው የሚለው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይልና በእርሱ የሚታመኑትንም እግዚአብሔር ለምን እኛ እንድናውቅ አላደረገንም ብዬ እላለሁ። ጌታ ምስክር ነው። እኔና በእናንተ ፊት ቆሜ በጣም pretend ማድረግ ይችላል። ልብንና ኩላሊትን የሚመረምር ግን እግዚአብሔር በዙፋኑ ላይ አለ። ሰው ምንም አያደርጋችሁ። ከዚህ በኋላ እንደው በሰው ፊት እንዳታስመስሉ ከፈለጋችሁ ሰው ምንም አያደርግላችሁ። ምንም የሚያድን፣ የሚታደግ፣ የሚገድል በዙፋኑ ላይ ያለ ልዑል እግዚአብሔር ብቻ ነው። እግዚአብሔር ያድናል። ዓለም ያለውን ኃይል አሰባስቦ ቢመጣብህ እግዚአብሔር እንዲያድንህ ከፈለግ እግዚአብሔር ከአንተ ጋር፣ እግዚአብሔር በውስጥ፣ አንተም በእግዚአብሔር ውስጥ መሆንን፣ አንቺም በእግዚአብሔር ውስጥ መሆናችንን እርግጠኛ መሆን አለብን። ይሄ ማረጋገጫው ፍቅር ነው። በሰዎች ፊት በሙሉ ስንቀርብ በእግዚአብሔር ፍቅር፣ በእግዚአብሔር ፍቅር። አሜን። በቃ ተስፋው የማያሳፍረው የዛን ጊዜ በቃ ሌላ ነገር የለም፣ ፍቅር ነው። የሁሉ ነገር መፍቻ ፍቅር ነው። ደስ የሚለኝ እዛው ክፍል ላይ 17ኛው ቁጥር ላይ የፍርድ ቀን ድፍረታችን ይሄ ፍቅር እንደሆነ ይናገራል። የፍርድ ቀን ማለት ሁሉም ሞቶ እግዚአብሔር ፊት እንግዲህ ይቆማል አይደል? ለፍርድ ይቆማል። እግዚአብሔር ይህንን ለምን አደረግክ ምናምን ቢባል ያደረግንበት መንፈስ ከተሳሳተ ብንታረድ ብንቃጠል እንኳን ቅድም እንደተናገርነው ዋጋ የለውም በእግዚአብሔር ዘንድ። ድፍረታችን በእግዚአብሔር ፊት ስንቆም የምንደፍረው አንድ ድፍረት አለ። እግዚአብሔር ሆይ፣ እኔ ልጅህን ኢየሱስ ክርስቶስ ከተቀበልኩኝ በኋላ አንድ ድፍረት አለ። የማደርገው ነገር በሙሉ በፍቅር አድርጌያለሁ ብለን ብንል ይሄ ድፍረታችን። አሜን። ድፍረት፣ ሌላ ድፍረት የለም። ድፍረታችን ፍቅር በእግዚአብሔር በፍርድ ቀን ድፍረት ይሆንልናል ይላል። አይታችሁታል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱም እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነን። እርሱ እንዳለ ማለት ነው። ኢየሱስ ክርስቶስ እንዳለ፣ ኢየሱስ ክርስቶስ እንደተመላለሰ፣ ኢየሱስ ክርስቶስ የሚሰቅሉትን ይቅር በላቸው እንዳለ፣ ልክ እንደዚያ በዚህ ዓለም አለን እኛ። እሱ ነው ድፍረታችን። ከክርስቶስ ኢየሱስ ውጪ መልክ ያለው ሰው፣ ለሚሰቅሉት ያልማለደ፣ ለሚገድሉት ያልጸለየ ሰው ድፍረት ይኖረዋል ብዬ አላምንም። ቃሉ ይህንን ነው የሚናገረው። በፍርድ ቀን ድፍረታችን ይሄ ነው። እርሱ እንደተመላለሰ፣ እርሱ እንዳደረገ፣ ኢየሱስ ክርስቶስ በመካከላችን የእግዚአብሔርን ፍቅር እንደተረከ፣ ለሚጠሉት ለሚወጉት እንደጸለየ እንደማለደ፣ እንደዚሁ ደግሞ እኛ በዚህ ዓለም አለን ብሎ ይናገራል። ሃሌሉያ ሃሌሉያ። እስቲ እግዚአብሔርን እናስደስተው። ፈጠን ብለን ዮሐንስ ወንጌል ምዕራፍ 15 እንገልጻለን። አሜን ነው። ብዙ ሰዎች እግዚአብሔር ላስደስትህ እፈልጋለሁ፣ ምንድን ነው ደስ የሚል ምናምን የሚል ሰው አጋጥሟችኋል? ምንድን ነው ደስ የሚል ምናምን የሚል ሰው አለ እና መጽሐፍ ቅዱስ ግን ኢየሱስ ጌታ። ዮሐንስ ወንጌል ምዕራፍ 15 ከ10 ጀምሮ ያለውን ቃል። በፍቅሬ ኑሩ፣ እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። አሜን። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ ይናገራል። ደስታዬ በእናንተ እንዲፈጸም፣ ደስ እንዲለኝ፣ ደስ እንዲለኝ ብቻ አይደለም፣ እናንተም ደስ እንዲላችሁ። እናንተ አዝናችሁ እኔ እንድደሰት አይደለም። እናንተ እያለቀሳችሁ እኔ እንድደሰት አይደለም። ይሄ የምነግራችሁ አንድ ትእዛዝ አለ። በፍቅሬ ብትኖሩ የሚለው ትእዛዝ፣ ይሄ በፍቅሬ ኑሩ የሚለው ትእዛዝ ብቸኛ ትእዛዝ ለእግዚአብሔር ደስታ ብቻ ሆኖ የሚቀር አይደለም። ግን ብዙ ሰዎች ጥያቄያቸው እግዚአብሔር ላስደስት እፈልጋለሁ ስለሆነ እግዚአብሔርን ማስደሰት የሚችለው በእግዚአብሔር ፍቅር የሚኖር ሰው ብቻ ነው። የእግዚአብሔር ፍቅር የሚጠሉንን እንድንወድ ነው። ይህ ብቻ አይደለም፣ እኔ ብቻ አይደለሁኝም፣ እናንተም ደስ ይላችኋል። እናንተም በቃ ዘመናችሁ የደስታ ይሆናል፣ ዘመናችሁ የልምላሜ ይሆናል፣ ዘመናችሁ የክብር ይሆናል። ደስታ የሚባለው ነገር በዛ ውስጥ እንደሚፈጸም አምላክ እንደመሆኔ ሁሉን አይቼ ተናግሬያችኋለሁ። ይህን ነገር ብታደርጉ ዘመናችሁ ውስጥ ክፋት አይገባም። ዘመናችሁ ውስጥ ሐዘን አይገባም። በፍቅር የሚኖር ሰው የፍቅር አምላክ ራሱን ፍቅር ብሎ የጠራው እግዚአብሔር በዙፋኑ ላይ ስላለ ዘመኑን የደስታ፣ ዘመኑን የልምላሜ፣ ዘመኑን የከፍታ ያደርግለታል። ኢየሱስ ጌታ ነው። ዘመናችሁ የደስታ እንዲሆን እኔ ብቻ እንድደሰት ሳይሆን እናንተም ደስ እንዲላችሁ በፍቅሬ ኑሩ። ሃሌሉያ! ኧረ ሃሌሉያ፣ ሃሌሉያ! አታስመስሉ፣ pretend አታድርጉ። ለምን መሰላችሁ? ሰው በምድር ላይ ያለውን ቆይታ ጨርሶ ሲሄድ እግዚአብሔር ዘንድ ዋጋ ላይኖረው ይችላል። ዋጋ ከሌለው ሩጫ እግዚአብሔር ያድነን። ዋጋ ከሌለው ሕይወት፣ ዋጋ ከሌለው ክርስትና፣ ዋጋ ከሌለው አገልግሎት፣ ዋጋ ከሌለው ሩጫ እግዚአብሔር ያድነን። አንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 3 እንደምትመለከቱት ጳውሎስ ይህንን ሲናገር ምን ማለቱ ነው ብዬ ነበር። እስቲ እሱ ብቻ ነው ጫፍ ኢየሱስ ጌታ። ኧረ ሃሌሉያ ሃሌሉያ! ደስተኞች ናችሁ? እግዚአብሔር እየተናገረ አለ። ለልባችን የሆነ ነገር እየቀረልን አለ። ኢየሱስ ጌታ ነው። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 13። ኢየሱስ ጌታ ነው። መጽሐፍ ቅዱስ እንደዚህ ይናገራል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ብመግብ ያለኝን ሁሉ ባካፍል ሥጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝ። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም እያለ ይቀጥላል የእግዚአብሔር ቃል። የገረመኝ ነገር ሰውነቴን ለእሳት መቃጠል አሳልፌ ብሰጥ እና ሰው እንዴት ለእሳት መቃጠል ሰውነቱን አሳልፎ ይሰጣል ያለ ፍቅር? አይገርማችሁ? እግዚአብሔር ልባቸውን ሲመረምርባቸው እንደዚህ አይነት ሰዎች አሉ። ዋጋ የሌለው በእግዚአብሔር ዘንድ reward የሌለውን ሞት የሚሞቱ ሰዎች አሉ። በእግዚአብሔር ዘንድ reward የሌለውን አገልግሎት የሚያገለግሉ ሰዎች አሉ። ያለ ፍቅር የሚመላለሱ ሰዎች አሉ። እግዚአብሔር ያድን። በእውነት እግዚአብሔር ዘመናችንን ያድን። ይሄ ትክክለኛ ወንጌል ጴንጤ ስለመሆኑ ብቻ አንድ ጊዜ ክርስቶስ ኢየሱስ ተሰብኮለት እጆቹን አንስቶ የሕይወቴ ጌታና አዳኝ እንድትሆን ፈልጌያለሁ ብሎ ጸልዮ ከዛ በኋላ በሕይወት ምልልሱ ሰይጣን ብቻ በተንኮል የሚበልጠው ሰው አለ። እግዚአብሔር ከዚህ ሕይወት ያድነን። ኧረ በኢየሱስ መዳን ማለት በእግዚአብሔር ፍቅር መኖር ማለት ነው። በጣም በጥላቻ የሚመላለስ፣ በጣም በክፋት የሚመላለስ ሰው እግዚአብሔር ከዚህ ሕይወት ያድነን። ኢየሱስ ጌታ። ሁላችንም በእግዚአብሔር ፊት ተነስተን ማዳላባንታና ማራላቡ ማስኬሌ ቤጄት ማራዶያ ሴኬንዳላቫንቶራ ኤራባላባና ማራላቦራ።